ዛሬ በኢትዮጵያ አየር መንገድ አውሮፕላን ተሳፍረን ሩቅ እንበራለን። በበረራ ወቅት ያጋጠመንን ግብግብ እንመለከታለን። አንድ ቸልተኛ ፓይለት ለአየር መንገዱ ያልታሰበ ጦስ ሆኖበታል። የፓይለቱን ታሪክ ሰምተን የሚወቀስ እንደሆነ እየወቀስን፣ ምህረትም ከተገባው ይቅርታ እየጠየቅንለት የብሔር ፖለቲካ ተነሳበት ወደሚባልበት መነሻ ታሪክ እንደርሳለን። ይህ ሁሉ ታዲያ ከአውሮፕላናችን ሳንወርድ ነው። እነሆ የዛሬ መቆያ። ጆሽ ካሂል ይባላል። የአቪዬሽን ጉዳዮችን በማህበራዊ ሚዲያ በመተንተን የሚታወቅ ግለሰብ ነው። የተገለገለባቸውን የአየር ማረፊያዎች ይገመግማል፣ አውሮፕላኖችን ይመዝናል። የተሰማውን ከ700 ሺህ በላይ subscriber ባለው የዩቲዩብ ቻናሉ ይናገራል። ታዲያ ይህ ሰው በቅርቡ በኢትዮጵያ አየር መንገድ አውሮፕላን የመጓዝ አጋጣሚ ነበረው። በበረራ ወቅት የገጠመውን እየተረከና አውሮፕላኑን ከምግብ ሜኑ እስከ ሽንት ቤት እየገመገመ ወደ መዳረሻው ኬንያ ተቃረበ። ይህን ጊዜ ነው ለአንድ YouTuber ፍስሐ የሆነ ጥፋት በአንድ ፓይለት ሲሰራ የገጠመው። ከጎኑ አንድ ከስራ ውጭ የሆነ ፓይለት ተቀምጧል። ወደ መዳረሻቸው ቀርበው አውሮፕላኑ ሊያርፍ ሲያዘቀዝቅ ዋናው ፓይለት የደህንነት መተግበሪያዎችን ለተሳፋሪዎች ሁሉ ይናገራል። ይህን ትዕዛዝ ማክበር የሁሉም ተሳፋሪ ግዴታ ነው። ይሄ ከ YouTuber ኡ ጎን የተቋሙን መለዮ ለብሶ የተቀመጠ ፓይለት ግን ለሚለፈፈው የደህንነት መመሪያ ቁብ ሳይኖረው ሌላ ስራ ሲያከናውን ይታያል። የዩቲዩበሩ ጥያቄ ተሳፋሪ ሆኖ መመሪያዎችን የማይከተል ከሆነ በበረራ ግዳጁ ላይ ያለ የሚጠበቅበትን መመሪያ እንደሚከተል በምን ማወቅ ይቻላል ነው። እንዲሁ የተቋሙን ዩኒፎርም ለብሶ እንዲህ ያለ ድርጊት መፈጸም ቸልተኝነት ነው ሲል ይከሳል። ቪዲዮውንም "Irresponsible pilot on Ethiopian Airlines 737 Max" ብሎ ነው የለቀቀው። ቪዲዮው ወደ 900 የሚጠጋ comment ኦች የተሰጡበት ሲሆን የአየር መንገዱ ሰራተኛ እንደሆኑ የሚናገሩ አንዳንዶች ተቋማቸውን ለመከላከል ሲጥሩ ታይተዋል። ፓይለቱ ከዚህ ተግባር በኋላ እንደተቀጣ የሚናገር መልእክትም ተጽፏል። ድርጊቱ የተፈጸመው ከሳምንት በፊት በህዳር ወር የመጨረሻ ቀናት ነው። ህዳር በኢትዮጵያ አየር መንገድ ታሪክ ጥሩ ስም የለውም። ጨዋታን ጨዋታ ያነሳዋል መቼም። ህዳርና የኢትዮጵያ አየር መንገድ አውሮፕላን የተጠለፈበትን አጋጣሚ እናስታውስ። የታሪካችን መንገድ እጃችንን ይዞ የብሔር ፖለቲካ በኢትዮጵያ ወደ ተጀመረበት መስመር ያደርሰናል። እስኪ ለሁሉም የህዳሩን የአውሮፕላን ላይ ግብግብ እናስታውሰው። ህዳር 29 ቀን 1965 ዓ.ም የኢትዮጵያ አየር መንገድ የበረራ መስመር ቁጥር 730 ቦይንግ አውሮፕላን 94 መንገደኞችንና 9 የበረራ ሰራተኞችን አሳፍሮ ከጠዋቱ 1 ሰዓት ተኩል በአስመራ በኩል ወደ አቴንስ፣ ሮም ከዛም ወደ ፓሪስ ለመብረር ዝግጅቱን አጠናቆ በካፕቴን ቀጸላ አማካይነት ምድርን ለቀቀ። ከተሳፋሪዎቹ መካከል ሰባቱ እቅዳቸው አውሮፕላኑ ወደሚበርበት አቴንስ፣ ሮም ወይም ፓሪስ መጓዝ አልነበረም። ሰባቱ ማለትም አንደኛ ዋለልኝ መኮንን፣ ሁለተኛ ማርታ መብራቱ፣ ሶስተኛ ማኑኤል ዮሐንስ፣ አራተኛ ጌታቸው ሀብቴ፣ አምስተኛ ታደለች ኪዳነ ማርያም፣ ስድስተኛ ዮሐንስ ፍቃዱና ሰባተኛ ተስፋዬ ቢረጋ። የሰባቱ ዓላማ አውሮፕላኑን ጠልፈው ወደ አልጄሪያ በማቅናት ከዚህ ቀደም በተመሳሳይ መንገድ አውሮፕላን ጠልፈው ከወጡት እነ ብርሃነ መስቀል ረዳን ከመሳሰሉ ጓዶቻቸው ጋር በኢህአፓ መስራች ጉባኤ ላይ መገኘት ነበር። ከአውሮፕላን ጠለፋው በፊት ዋለልኝ መኮንንና ጓደኞቹ የነበሩት ፍቅሬ መርዕድ፣ ሄኖክ ክፍሌና ታምራት ከበደ የንጉሱን ስልጣን ለመገርሰስ ሲያሴሩ ተገኝተው ፍርድ ቤት በመቅረብ በ5 ዓመት እስራት እንዲቀጡ ተወስኖባቸው ነበር። ነገር ግን ጥቂት ወራት እንደታሰሩ ብፁዕ ቅዱስ አቡነ ቴዎፍሎስና ጥቂት ሹማምንት አማላጅ ሆነው ንጉሱን በመለመናቸው እነ ዋለልኝ ከእስር ተፈቱ። ከዚህ በኋላ ነው ዋለልኝ ስድስት ጓደኞቹን ይዞ ወደ አውሮፕላን ጠለፋው የሄደው። ህዳር 29 1965 ዓ.ም የኢትዮጵያ አየር መንገድ በረራ ቁጥር 730 ቦይንግ አውሮፕላን ወደ ፓሪስ በመብረር ላይ ነው። ሰባቱ ጓደኛሞች በተጠንቀቅ ተቀምጠዋል። መልከ መልካሟ ማርታ መብራቱ ኮልት 38 ካሊበር ሽጉጥ በላስቲክ ጠቅልላ በጭኗ መሃል በገመድ አስራ ይዛ ገብታለች። አማኑኤል ዮሐንስ ቦምብ ይዟል። የተቀሩትም እንዲሁ በተለያየ መንገድ ሽጉጥ ታጥቀው ነበር አውሮፕላን ውስጥ የገቡት። አውሮፕላኑ ለ13 ደቂቃ ያክል በረረ። በወቅቱ የአውሮፕላኑ ተሳፋሪ የነበሩ ግለሰብ አጋጣሚውን እንዲህ ያስታውሱታል። አውሮፕላኑ ለ13 ደቂቃ ያክል ከበረረ በኋላ ዋለልኝ ከተቀመጠበት ተነስቶ ወደፊት መጓዝ ጀመረ። በእጁ 38 ስፔሻል ሽጉጥ ይዟል። ከተሳፋሪዎቹ አንዱ የነበሩት አቶ አሰፋ ደፍርስ ላይ ዋለልኝ ሽጉጡን በመደቀን "The aircraft is hijacked, hands up" አላቸው። በወቅቱ ዋለልኝ አቶ አሰፋ anti hijacker ነበር የመሰሉት።
በሁለቱ መካከል በተፈጠረው ግብግብ የመጀመሪያዋ ጥይት ጮኸች። ግብግቡ ተጀመረ። ዋለልኝ በ anti hijacker በካራቴ ተመትቶ ወደቀ። ታደለችም ዋለልኝን ለማገዝ ስትሞክር ኃይሉ የተባለ hijacker በቃሪያ ጥፊ መትቶ ጣላት። በዚህ ጊዜ ነበር ማርታ መብራቱ ኮልት ሽጉጧን ይዛ ከኋላ ወንበር የተንቀሳቀሰችው። ኢላማዋ ደግሞ ከ anti hijacker ኦቹ አንዱ መቶ አለቃ ተስፋዬ ያረሩ ነበሩ። ይህን የተመለከተው ኃይሉ ማርታን በመሳሪያ መትቶ ጣላት። ማርታ ላትመለስ ለዘላለም አሸለበች። ትንቅንቁ ቀጥሏል። ዮሐንስ የቦምቡን pin ስቦታል። እጁ ግን ይንቀጠቀጥ ስለነበር የያዘው ቦምብ ከእጁ አመለጠውና ፈነዳ። በፍንዳታው ሰዎች ቆሰሉ። አሁን ከሰባቱ አውሮፕላን ጠላፊዎች ስድስቱ ሞተዋል። ታደለች ኪዳነ ማርያም ብቻ ቆስላ ተርፋለች። ይህ ሁሉ በ2ና 3 ደቂቃ ዕድሜ ውስጥ የተፈጸመ ነው። ይህን ሁሉ ያስተናገደው አውሮፕላን ተመልሶ 2 ሰዓት ከ55 ላይ አዲስ አበባ አርፏል። በጣም አስደንጋጭ አጋጣሚ ነበር። የወቅቱ የተማሪዎች እንቅስቃሴ የፊት መሪ አለቆች እጅግ ደፋር፣ ለዓላማቸው ወደ ኋላ የማይሉ፣ መንግስት ያሸበሩ፣ አገር በአንድ እግር ያቆሙ የመሃል አገር ታጋዮች ነበሩ። ዋለልኝ የአውሮፕላን ጠለፋ ኦፕሬሽኑን ሲመራ 27 ዓመት ወጣት ነበር። የ27 ዓመት ልጅ ዘንድሮ ምን ይሰራል? ይሄ ተራ ማነጻጸሪያ ነው። ምናልባት አንዳንዶች በዚህ ይናደዱ ይሆናል። በአንድ መልኩ የ27 ዓመት ወጣት በዚህ ዕድሜው ሚሊዮነር ሊሆን ይችላል። በሌላ መልኩ ደግሞ የ27 ዓመት ወጣት በዚህ ዘመን ከፍርሃት ውጭ የማያውቅ የቤት ልጅ ነው ሊባል ይችላል። ማነጻጸሩ ብዙ አዋጭ አይደለም። አሊያም የማነጻጸር እድሉን ለእርሶ እንተወው። ዋለልኝ ግን በ27 ዓመት ዕድሜው ለፖለቲካ ትግሉ ዓላማ ፊልም የመሰለ ኦፕሬሽን የመራ ወጣት ነው። ይሄ ትግሉ ለሀገሩ ምን ጠቀመ? እርሱና ወዳጆቹስ የለወጡት ምንድን ነው? የታገሉት ለምንድን ነው? ውጤቱስ ምን ሆነ? አረ ለመሆኑ ዋለልኝ ራሱ ማን ነው? ጥቂት ስለ ማንነቱ። ዋለልኝ መኮንን ከአባቱ አቶ መኮንን ካሳና ከእናቱ ወይዘሮ ዘነበች ግዛው መጋቢት 11 ቀን 1938 ዓ.ም ደቡብ ወሎ አማራ ሳይንት ነው የተወለደው። ትምህርቱን በወቅቱ በደሴ ዝነኛ በነበሩት ንጉስ ሚካኤልና ወይዘሮ ስህን ትምህርት ቤት ተከታትሏል። በዋለልኝ የልጅነት ዘመን ውስጥ ሁለት ክስተቶች አይረሴ ናቸው። አንደኛው የ10,000 ብር የሎተሪ ዕጣ አሸናፊ መሆኑ ሲሆን፣ ሁለተኛው ደግሞ የአባቱን ላንድ ሮቨር መኪና አስነስቶ ሲያሽከረክር የደረሰበት የመኪና አደጋ ነው። በዚህ አደጋ ዋለልኝ ጉዳት ቢደርስበትም ሞትን አምልጦታል። ከደሴ ወደ አዲስ አበባ በሚመጣበት በወቅቱ በቀዳማዊ ኃይለ ሥላሴ ይተዳደር በነበረው ልዑል በእደ ማርያም ትምህርት ቤት የ12ኛ ክፍል ትምህርቱን ያጠናቀቀው ዋለልኝ ቀጥሎ ያቀናው ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበር። በልዑል በእደ ማርያም ቆይታው በስነ ጽሑፍና በክርክር ችሎታው ስመጥር ነበር። በተለይም በክርክር ክበቡ ውስጥ በሚያደርጋቸው ክርክሮች የስነ አመክንዮ ወይም logic ችሎታው የሚደነቅ እንደነበር በወቅቱ የሚያውቁት ምስክር ናቸው። ዋለልኝ ዛሬ በሕይወት ኖሮ ስለ ማንነቱና ስለ ፍልስፍናው ከአንደበቱ ለመስማት ባንታደልም ትቶልን ካለፋቸው የብዕር ውጤቶቹ ውስጥ ዋለልኝን በተወሰነ መልኩም ቢሆን ለማየት ይቻለናል። በ1959 ዓ.ም የ2 ዓመት ወጣት ሆኖ ነበር አዲስ ዘመን ጋዜጣ ያዘጋጀውን የሀገራዊ ስነ ጽሑፍ ውድድር በማሸነፍ የመጀመሪያው የሆነው። ህዳር 18 ቀን 1961 ዓ.ም በወጣው የአዲስ ዘመን ጋዜጣ ላይ ለብሔራዊ አገልግሎት ጅማ ይገኝ የነበረው ዋለልኝ መኮንን ጋዜጣ ያዘጋጅ የነበረውን የምርጥ ጽሑፍ ዝግጅት እንደገና ማሸነፉን እንዲህ ሲል ይገልጻል። አሁንም ውድድሩን የዩኒቨርሲቲው ተማሪ አሸነፈ። የአዚናራ እስረኛ በሚል አርዕስት ለተሰጠው የምርጥ ጽሑፍ ውድድር ለሁለተኛ ጊዜ ዩኒቨርሲቲ ተማሪ ወጣት አሸንፏል። በዚህ ውድድር በዳኞች ነጥብ አንደኝነት ያገኘው ዋለልኝ መኮንን በብሔራዊ አገልግሎት በጅማ ከተማ እንደሚገኝ በአድራሻው ለመረዳት ተችሏል። ዳኞቹ በስነ ጽሑፍ ዝንባሌያቸው ከውጭ የተመረጡ ናቸው። ነጥብ ከመስጠታቸው በፊት የተወዳዳሪው ስም አይገለጥላቸውም። ሽልማት የሌለውን ነገር ግን የዛሬ ሳምንት የሚገለጠውን የሁለተኛነት ማዕረግ ያገኘው እንደዚሁ ተማሪ ጌታቸው በቀለ ነው። ዋለልኝ መኮንን የመጽሐፉ ሽልማት ጅማ በሚገኘው የኢትዮጵያ ዜና አገልግሎት ጽሕፈት ቤት በኩል ሰሞኑን ይላክለታል ይላል አዲስ ዘመን ላይ የታተመው ጽሑፍ። ዶክተር ፍቅሬ ቶሎሳ በአንድ መጣጥፋቸው እንዲህ ብለዋል። ዋለልኝ የሞቱን ጽዋ ከመጎንጨቱ ከ18 ሰዓታት በፊት ተገናኝተን ነበር። ማታ ነው፣ 4 ኪሎ ከአንድ ሆቴል ደጃፍ ላይ። እኔና ጓደኛዬ ተስፋ ዮሐንስ ወደ ሆቴሉ ስንገባ ዋለልኝ ከሆቴሉ ሲወጣ በር ላይ ተገጣጠምን። ሰላምታ ከተለዋወጥን በኋላ ጓደኛዬ ተስፋዬ ለዋለልኝ ከዶክተር ንጉሴ አየለ የተላከ መልእክት አደረሰው። ዋለልኝ በወቅቱ በቀዳማዊ ኃይለሥላሴ ዩኒቨርሲቲ የ political science ተማሪ ስለነበር የጀመረውን thesis እንዲያጠናቅቅ ነበር የፕሮፌሰሩ መልእክት። "እባክህ ዝጋ በለው" ነበር የዋለልኝ መልስ።
በጊዜው ዋለልኝ ትምህርቱን አቋርጦ ከነገብሩ መርሻ ጋር አውራ ጎዳና ተቀጥሮ ይሰራ ነበር። ዋለልኝ ለመምህሩ መልእክት "ባክህ ዝጋ በለው" የሚለውን መልስ ከመለሰ በኋላ የመስሪያ ቤቱን ቀይ ሬኖልት መኪና አስነስቶ ተፈተለከ። በኋላ እንደተረዳሁት እንደዛ ተፈትልኮ ሄደው የአውሮፕላን ጠላፊ ጓዶቹን ለማይቀረው ተልዕኮ ለማዘጋጀት ነበር። ጥቂት ዓመታት ወደ ኋላ አፄ ኃይለሥላሴ የተማሪውን ንቅናቄ በተመለከተ አንድ ንግግር አድርገው ነበር። ንግግሩ አዋጅ የሚል አርዕስት ነበረው። ለእኚህ ከሰማይ ለከበዱ ንጉሥ ንግግር መልስ ያልተጠበቀ አንድ ጽሑፍ ተበተነ። የአዋጁ አዋጅ ይላል ጽሑፉ። ጽሑፉ የንጉሱን ክብር የሚነካና እጅግ ድፍረት የተሞላበት ነበር። የጸሐፊውን ማንነት ለመለየት የንጉሱ ደህንነቶች አወጡ አወረዱ፣ ግን ሊደርሱበት አልቻሉም። ጃንሆይ ግን ለዩት። ከጽሑፉ መካከል የሚከተለው አረፍተ ነገር ይገኝበታል። የታህሳስ ደንቢያ ቃዦት የለቀቁትን ቤተ መንግስት ስለሰጡ ነደሞት ወይ? በዚህ አረፍተ ነገር ውስጥ ያለችው ነደሞት የምትለው ቃል ጸሐፊው ወሎዬ ለመሆኑ የምትጠቁም ነበረች። በዚህም ምክንያት የዋለልኝ ስም ጥቁር መዝገብ ላይ ሰፍሮ በደህንነቱ ክትትል ስር ነበር። ውድ የፈታ ዴሊ ቤተኞች፣ በአንድ የአውሮፕላኑ ቸልተኛ ፓይለት በኩል ወደ ኋላ ተጉዘን የህዳር ወር የጠለፋ ታሪክ አድምጠን በመጨረሻም እዚህ ደረስን። ስለ መሰናዷችን ያሉትን አስተያየት ጻፉልን። ቸር ያቆየን።